በጎ ነገር ማድረግ ለራሳችን ደስታ ይሰጠናል፣ በፈጣሪያችን ዘንድም ታላቅ በረከት ያስገኝልናል። አባትና እናቶችም ይመርቁናል። ዛሬ ምርቃቱ የሚደርሳቸው የአቡነ ጎርጎርዮስ ተማሪዎች ናቸው። ዛሬ ምን አይነት በጎ ስራ እንደሰሩ ይነግሩናል፣ መምህራኖቻቸውም ይመሰክሩልናል። ስለዚህ ወደዛ እንሄዳለን። መልካም ቆይታ።
በመጀመሪያ እድል ስለሰጠኝ በጣም አመሰግናለሁ። ስሜ አፌ ብሩክ ይባላል። የመጣሁት ከአቡነ ጎርጎርዮስ ትምህርት ቤቶች ወይራ ቅርንጫፍ ነው። ይሄ የእኛ ክበብ የበጎ አድራጎት ክበብ ይባላል። እኛ በዚህ ክበብ ውስጥ የምንሰራው የተቸገሩትን፣ የተፈናቀሉ ሰዎችን፣ ጧሪ ያጡ አዛውንቶችንና በጣም ብዙ ሰዎችን እንረዳለን። ይሄንን ፋሲካ በዓል ምክንያት በማድረግ በጣም ብዙ ነገሮችን ሰብስበናል። በብርም በእቃም በጣም ብዙ ልጆች ረድተዋል። እኛ አሁን እስካሁን በሰበሰብነው ነገር ውስጥ የሚበሉ ምግቦች፣ ጥራጥሬዎች፣ አልባሳትና የተለያዩ ነገሮችን ሰብስበናል። እኛ አሁን ማሰብ ያለብን በሰማይም በምድርም የምናገኘውን በረከትና የውስጥ ሀሴትን ተስፋ በማድረግ መርዳትና ሌሎችንም ማገዝ አለብን። እኛ በዓል ስናከብር ደስ እንደሚለን ሌሎችም በዓሎችን ሲያከብሩ ደስ እንዲላቸው መርዳት አለብን። ለቤተሰቦቼ፣ ለጓደኞቼና ለመላው የክርስትና እምነት ተከታዮች መልካም የፋሲካ በዓል ማለት እፈልጋለሁ።
በመጀመሪያ እድሉ ስለሰጠኝ አመሰግናለሁ። ስሜ ቢታንያ ገዛኝ ይባላል። የመጣሁት ከሰባተኛ ክፍል ነው። የበጎ አድራጎት ክበብ ነኝ። የምማረው አቡነ ጎርጎርዮስ ወይራ branch ነው። ብዙ አይነት አስተዋጽኦችን አድርገናል። በዚህ ዓመት ለገናና ለፋሲካ በዓላት ብዙ የተቸገሩ ሰዎችን ረድተናል። በአሁኑም ልንረዳ ነው እና ከዚህ በፊትም ብዙ ስራዎችን ሰርተናል። አሁን በአንድ በገንዘብም ሆነ በእቃዎች ብዙ አይነት ስራዎችን ሰርተናል። በመጀመሪያ ለትምህርት ቤት ውስጥ ለሚማሩ ተማሪዎች ሀሳቡን እንነግራቸውና ሁሉም ወደ ቤተሰቦቻቸውን ጠይቀው የሚችሉትን ያክል በአቅማቸው ልክ ይዘው ይመጣሉ። ከዛም እዚህ እኛ የበጎ አድራጎት ክበብ አባላት ሰብስበን በዚህ መልክ ለተቸገሩ ሰዎች እንረዳለን። ቤተሰቦቼ እንዲሁም ጓደኞቼ እንኳን ለፋሲካ በዓል አደረሳችሁ። ለክርስትና እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደረሳችሁ።
እሺ፣ በመጀመሪያ እድሉን ስለሰጣችሁኝ አመሰግናለሁ። ስሜ ውዳሴ አክሊሉ ይባላል። የመጣሁት ከአቡነ ጎርጎርዮስ branch ከሰባተኛ C ክፍል ነው። ይህ ክበብ በጎ አድራጎት ክበብ ይባላል። መጀመሪያ ለሰዎች እርዳታ ለመስጠት አቅማችን በቻለውና ያለማንም የሰው እገዛ በራሳችን ጥረት አቅማችን የቻለውን ነገር እንሰጣለን። በጎ ነገር ስናደርግ በሰዎችም በፈጣሪም ዘንድ ትልቅ ነገር እናገኛለን። አሁን በዚህ በትምህርት ቤታችንም ከአስተማሪዎችም ከተማሪዎችም ጋር በመመካከር እኛ በዓልን ደስ ብሎን ብዙ ነገር አድርገን እንደምናሳልፈው እነሱም እኛ እንትን ባልናቸው አድርጎ እንዲያሳልፉ ብለን እነዚህን ነገሮች አዘጋጅተናል። የአቅማችን ነገር ረድተናል። እዚህ ጋር እንደምታያቸው የረዳናቸው በልብስም በጫማም በንጽህና መጠበቂያ በደረቅ ምግቦችም ያደረግናቸው አሉ። ይህን ለተቸገሩት ወገኖቻችን አቅማችን የቻለውን ያህል እኛ እንደዚህ ከሰበሰብን ይህን ተረክበው ለተቸገሩት ለሚያደርሱልን ለተቀባዮቻችን ለማህበረ ቅዱሳን በአዲስ አበባ ማዕከል ለሚገኙት አባታችን እናስተላልፋለን።
ስሜ መለሰ መንግስቱ ይባላል። የመጣሁት ከማህበረ ቅዱሳን አዲስ አበባ ማዕከል ቅዱሳን መካና ክፍል ነው። በዛሬው ዕለት የአቡነ ጎርጎርዮስ ወይራ ቅርንጫፍ ትምህርት ቤት በጎ አድራጎት ማህበር ተማሪዎች፣ መምህራን፣ የትምህርት ቤቱ አመራሮች፣ ወላጆችና ድጋፍ አድራጊ አካላትን በማስተባበር ለተቸገሩ ትምህርት ቤቶች ድጋፍ ስላበረከቱ ከልብ እናመሰግናለን። የአቡነ ጎርጎርዮስ ትምህርት ቤቶች ትውልድን በእውቀት በአመለካከት ከመቅረጽ ባሻገር እንደዚህ አይነት መሰል ድጋፎችን በማድረግ ማህበራዊ ግዴታቸውን እየተወጡ ይገኛሉ። ከዚህም ከልብ እናመሰግናለን። እነዚህ አይነት መሰል በጎ ተግባራት በእነዚህ ትምህርት ቤቶች ብቻ ሳይሆን በመላው ኢትዮጵያ ባሉ ትምህርት ቤቶች ተግባራዊ ቢሆኑ እነዚህ ጊዜያዊ ችግሮቻችን የውጭ አካላትን ሳንጠብቅ በውስጥ በእኛው ዜጎች በራሳችን መፍታት እንደምንችል ማሳያዎች ናቸው። ሌሎችም እነዚህን መሰል ተግባራት እንደ አብነት ወስደው ሊተገብሯቸው ይገባል የሚል መልእክት ማስተላለፍ እንወዳለን።
በዚሁ አጋጣሚ ማስተላለፍ የምንፈልገው ማህበረ ቅዱሳን ከሚያከናውናቸው ዋና ዋና ተግባራት አንዱ እንደዚህ ለሀገር ከፍተኛ አስተዋጽኦ ያበረከቱ አብነት ትምህርት ቤቶች፣ እንደምናውቀው ዘመናዊ ትምህርት ቤቶች ከመጀመራቸው በፊት ለሀገር እንደ ዓለምም ትውልድን በመቅረጽ ከፍተኛ አስተዋጽኦ ያበረከቱ፣ በየዘርፉ ከፍተኛ አስተዋጽኦ ያበረከቱ አብነት ትምህርት ቤቶች ናቸው። ያለ አብነት ትምህርት ቤት ስልጣኔን፣ ፍልስፍና፣ ሌሎችን እውቀቶችን ማሰብ አይቻልም። እነዚህ የአብነት ትምህርት ቤቶች ግን የአባይን ልጅ ውሃ ጠማት እንዲሉ እንደ ጥንቱ ተገቢውን ትኩረት ባለማግኘታቸው ምክንያት ለተለያዩ ችግሮች ተጋልጠው ይገኛሉ። በአሁኑ ሰዓት ዋና ዋናዎቹን ለመጥቀስ ያክል የምግብ፣ የአልባሳት፣ የንጽህና መጠበቂያ ቁሳቁሶች፣ የመጽሐፍት ችግሮች አሉባቸው። ይህን ችግር ለመቅረፍ ፕሮጀክት ቀርጸን እንደ ማህበረ ቅዱሳን አዲስ አበባ ማዕከል ቅዱሳን መካናት ክፍል ፕሮጀክት ቀርጸን እነዚህ ችግሮቻቸውን በጊዜያዊነት ለመቅረፍ እነዚህ መሰል ድጋፎችን የምግብ፣ የአልባሳት፣ የንጽህና መጠበቂያ ቁሳቁስ፣ የመጽሐፍት ድጋፍን እያሰባሰብን ድጋፍ ስናደርግ ቆይተናል። ነገር ግን ችግሩ ዘርፈ ብዙ ከመሆኑ የተነሳ መቅረፍ አልተቻለምና የሁሉምንም ርብርብ የሚሻ ነው። ዛሬ ይህንን ችግር በመረዳት የአቡነ ጎርጎርዮስ ትምህርት ቤቶች ወይራ ቅርንጫፍ በጎ አድራጎት ማህበር ያደረገው ድጋፍ ትልቅ ነው። ከልብ እናመሰግናለን። ሌሎችም branch ኦች በዚህ ልክ ድጋፋቸው እንደማይለየን ተስፋ እናደርጋለን። በዚሁ አጋጣሚ የኢትዮጵያ ልጆችንም ከልብ እናመሰግናለን። ትውልድን በመቅረጽ በምትሰሯቸው ስራዎች ኩራት ይሰማናል። በዚሁ ቀጥሉ ለማለት እንወዳለን። እግዜር ይስጥልን።
መምህር ማረጉ ሀብቴ ይባላለሁ። የበጎ አድራጎትና ቀይ መስቀል ክበብ ሰብሳቢ ነኝ። በዛሬው ዕለት እንደሚታየው ከተለያዩ ቁሳቁሶች፣ አልባሳት ከተማሪዎችና ከተማሪ ወላጆች የተሰበሰቡ ቁሳቁሶች መጥተዋል። እነዚህ ቁሳቁሶችን ለሚመለከተው አካል ከማህበረ ቅዱሳን ለተወከሉ ተወካዮቻችን ለመስጠት ነው እዚህ የተገናኘ ነው። እነዚህ መሰል ቁሳቁሶችን ስንሰበስብ በመጀመሪያ ተማሪዎችን እናስተባብራለን። ከዛም ተማሪዎችን አስተባብረን ግንዛቤ ከፈጠርን በኋላ ወደ ወላጆች ይላካል መልእክቱ። ወላጆችን በቀናነት የሚያስፈልገን የምንፈልገውን ቁሳቁስ በሙሉ በተማሪዎቻቸው አማካኝነት ልከውልን የተለያዩ አገልግሎቶችን እየሰጡ ነው የሚገኙት። ለገና በዓል፣ ለፋሲካ በዓል መሰል በዓላት ሲኖሩ እንደዚህ አይነት ጉዳዮችን ለሚመለከታቸው አካላት ያስፈልጋቸዋል ለሚባሉ አካላት እያስረከብን እንገኛለን። ስለዚህ በዚህ አጋጣሚ ወላጆችን በጣም ከልብ ላመሰግን እፈልጋለሁ። በልጆቻቸው አማካኝነት እንደዚህ አይነት ቁሳቁሶችን ልከውልን እኛ በደስታ በዓላትን ስናከብር፣ ሌሎች ወገኖቻችን ደግሞ እኛ የሰበሰብናት እቺ ትንሿ ነገር ለእነሱ በጣም ትልቅ ሆኖ በዓላቸውን እንደኛ ደስ ብሏቸው እንዲያከብሩ እንደዚህ አይነት ድጋፍ ስላደረጉልን ከልብ ላመሰግን እወዳለሁ።
በመጀመሪያ እድል ስለሰጠኝ አመሰግናለሁ። ስሜ አርሴማ ግርማ ይባላል። የመጣሁት ከአቡነ ጎርጎርዮስ ወይራ ቅርንጫፍ ነው። የምማረው አምስተኛ ክፍል ተማሪ ነኝ። በጎ አድራጎት ክበብ የተለያዩ ጥቅሞች አሉት። የተለያዩ ለልጆች የተለያዩ ትምህርቶችም አሉት። በጎ አድራጎትን ከልጅነታቸው የተለያዩ ጠቀሜታ እንዳላቸው መማር አለባቸው። ለተቸገሩ መለገስ እንዳለብን፣ ለእኔ ብቻ ሳይሆን ለተቸገሩም፣ ለእኔ ሳይሆን ለእነሱ የሚለውን ትምህርት መውሰድ አለባቸው። ለጓደኞቼ፣ ለቤተሰቦቼ እንዲሁም ለመላው በዓለማችን በሚገኙት የክርስትና እምነት ተከታዮች መልካም የትንሳኤ በዓል ይሁንላችሁ።
መምህርት ፍቅርተ ዳባ እባላለሁ። የበጎ አድራጎት ጸሐፊ ነኝ። ክበባችን የተለያዩ ቁሳቁሶችን፣ ገንዘቦችን የሚረዳ ክፍል ነው። የተቸገሩ ዛሬ ብቻ አይደለም። ዛሬ ምናልባት እናንተ መታችሁ ይህንን ነገር ልታዩ ልጎበኙ መታችሁ ይሆናል። እኛ ግን ማንም ጎብኝ ባይኖረንም እንኳን ለተቸገሩ ወገኖቻችን ከተማሪዎቻችን ወላጆች ሰብስበን ለተቸገረ ቦታ ይሄ ቦታ ችግር አለ፣ እንዲህ ቦታ እንዲደረግለታል ሲባል ለዛ ቦታ አቅማችን በፈቀደ መልኩ የምናደርስ ሰዎች ነን። የእኛ ትምህርት ቤት ለየት ያለ ነው ብዬ ነው ማስበው። በስነ ምግባር፣ በሃይማኖት ሀገሪቱን ተረካቢ የሚባለውን ትውልድ ለማፍራት ቀና ጎንበስ የሚል ትምህርት ቤት ነው። የኢትዮጵያ ልጆች ሁሉ ሀገራቸውን የሚወዱ፣ ሃይማኖታቸውን የሚጠብቁ፣ ስነ ምግባር የተሞሉ ልጆች ሆነው እንዲያድጉ ትምህርት ቤታችንም ሀገራችንም በፈቀደው መልኩ ትምህርት ቤታችን ደህና ቀና ጎንበስ እያለ የሚያስተምር ነው። በጎነት ከልጅነት መልመድ አለባቸው ብሎ ስለሚያምን ትምህርት ቤታችን ለወላጆች communication book አለን፣ የምንገናኝበት፣ መልእክት የምንቀያየርበት ማለት ነው። በዛ መሰረት ለዚህ ባህል ልጆት እርዳታ ሊያደርግ ይገባል ብለን ለወላጅ እንልካለን። ወላጅም እሺ ብሎ ለእኛ ታዞልን አቅሙ በፈቀደው መልኩ ለትምህርት ቤታችን እንደዚህ ባለ መልኩ በልጆቻቸው አማካኝነት ይልክልናል። እኛም ከተማሪዎቻችን ጋር ሆነን እነዚህን ነገሮች ሰብስበን እንደዚህ ባለው መልኩ ችግር አለበት ቦታ በተባለበት ቦታ ሁሉ እናደርሳለን ማለት ነው። ይህንን አመጣችሁ፣ ይሄ ጥሩ አይደለም አንልም። አቅማችሁ የፈቀደው አልባሳትም፣ ምግብም፣ ንጽህና መጠበቂያ ሁሉ ነገሮች እንቀበላለን፣ እናስተናግዳለን ማለት ነው። እንዲህ መጥተው የሚረከቡን ካሉ እንዲህ መተን እናሰጣለን፣ ከሌሉ ደግሞ ቦታው ድረስ በመሄድ ሄደን እንሰጣለን ማለት ነው።
እንኳን ለብርሃነ ትንሣኤው አደረሳችሁ።